በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድነቱ በሦስትነቱ የማይከፈል፣ ሦስትነቱ በአንድነቱ የማይጠቀለል፣ ለመላእክት ምስጋናውን፣ ለሰው ልጅ መብልን፣ ለአራዊት እንስሳን፣ ለእንስሳ ሳርን፣ ለአዕዋፍና ለትሎችም ፍራፍሬና ቅጠላ ቅጠልን የሚመግብ፣ ከእኛ ዘንድ ምስጋና የሚገባው፣ እኛን ከክፉ ነገር ሁሉ እንዲያድነን ልመናችንን የምናቀርብለት፣ እንዲሁም እርሱም ቸርነቱን የሚልክልን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በነሐሴ 19 ቀን የሚነበብ የሚጸለይ የቅዱስ ገብርኤል ድርሳን ይህ ነው። ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ከነገደ ይሁዳ ወገን የሆነ ኢያቄም የሚባል አንድ ሰው ነበረ። ሚስቱም ከአሮን ልጆች ወገን የሆነች ሐና ትባላለች። ሁለቱም ባልና ሚስቶች ኦሪት በፍጹም ልቦና፣ በፍጹም ልቡና፣ በፍጹም ሐሳብህ ሁሉ እግዚአብሔርን አምላክህን ውደደው ብላ እንደተናገረች ፍጹማን ደጋጎች፣ አምላካቸውን የሚፈሩና በፍጹም ልባቸውም እግዚአብሔርን የሚወዱ ነበሩ። ዳግመኛም ኦሪት ባልንጀራህን እንደ ራስህ ውደድ እንዳለች፣ ጌታም በወንጌል በእነዚህ ትእዛዛት ኦሪትና ነቢያትን የጸኑ ናቸው እንዳለ ይህንኑ ትእዛዝ ተቀብለው የባልንጀራቸውን እንደ ራሳቸው የሚወዱ ነበሩ። ነገር ግን ልጅ ባለመውለዳቸው ምክንያት ያዝኑ ነበር። የእስራኤልም ወገኖች ልጅ ያልወለደውን ብዙ ተባዙ ምድርንም ሙሏት ብሎ እግዚአብሔር የሰጠውን በረከት ያጣ ነው እያሉ ይነቅፉት ነበርና፣ በዚህም እያዘኑ ብዙ ዘመን ኖሩ። የሐናም ዕድሜዋ 60 ዓመት ደረሰ። ከዕለታት አንድ ቀንም የአይሁድ በዓል በሚከበር ጊዜ ከእስራኤል ወገን ሮቤል የሚባል መጥቶ ኢያቄምን አንተ ልጅ ያልወለድክ ዘር የሌለህ መካን መሥዋዕት ልታቀርብ አይገባህም አለው። ኢያቄምም ይህንን በሰማ ጊዜ ለእስራኤላውያን ልጆች ሁሉ አላቸው፣ እኔ ግን ልጅ ስለሌለኝ ይህን አይነቱን ነቀፋ ደረሰብኝ እያለ በጣም አዘነ። እርሱም ሮቤል የሰነዘረበትን ነቀፋ ለሚስቱ ሳይነግር 40 ቀን 40 ሌሊትን በመጾም እግዚአብሔርን በጸሎት በመለመን ወደ በረሃ ገባ። ከዚያም እግዚአብሔር የለመንኩትን እስኪሰጠኝ ድረስ እህል ውሃ ፈጽሞም አልቀምስም፣ ጸሎቴ መብልና መጠጥ ይሁን እንጂ በማለት ቁርጥ ሐሳብ አደረገ። ሚስቱም እንደዚሁ እግዚአብሔር ልጅ ይሰጣት ዘንድ ከቀኑ 9 ሰዓት ሲሆን ጸሎት ለማድረስና ለእግዚአብሔር ያለመታከት ታመለክት ዘንድ እያለቀሰች ወደ ቤተ መቅደስ ሄደች። በምትሄድበትም ጊዜ ታላቅ ዛፍና በላዩም ላይ ወፎች ከልጆቻቸው ጋር ጭው ጭው እያሉ ሲጨዋወቱ አየችና፣ አቤቱ ፈጣሪ ሆይ፣ እነዚህን ፍጥረታት ባርከህ እንዲበዙ ያደረግካቸው የእኔንም ልመናዬን ስማ። አቤቱ እኔ ባሪያህን በምን እመስልሃለሁ? በብቸኛ ወፍ ነውን? ለወፎችስ እንኳ ልጆች አላቸውና በእንስሳት ነውን? ወይስ በአራዊት የምመስለው? ለእነርሱም ደግሞ ልጅ አላቸው። እንዲሁም በምድር እንዳልመሰል በምድርም ፍሬ ትሰጣለች። እንግዲሁም በምን እመሰላለሁ? እያለች ታለቅስ ጀመር። በእንደዚህ አይነት በአንቃዕዶ ልቦና በሰቂለ ሕሊና እያለች የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወርዶ በፊቷ ቆመና፣ እነሆ እግዚአብሔር ጸሎትሽን ሰምቶሻልና ትጸንሻለሽ አላት። ጌታዬና አምላኬ ሆይ፣ ልጅ ከሰጠኝስ ባለ ሕይወት ዘመን ሁሉ ለቤተ መቅደስ አገልጋይ እንዲሆን ብፅዓት ሰጥቻለሁ አለች። ከዚህም በኋላ መልአኩ እነሆ አሁን ባልሽ ከበረሃ ጠቦት ይዞ ይመጣል፣ እርሱን አዘጋጅተሽ ተመገቢው አላት። ቀጥሎም የእግዚአብሔር መልአክ ቅዱስ ገብርኤል ኢያቄም ወዳለበት ሄዶ እግዚአብሔር ልመናህን ተቀብሏል፣ ጸሎትህንም ሰምተዋል። ስለሆነም ሐና ሚስትህ ትጸንሳለች አለው። ኢያቄምም ይህንን ምስራች በሰማ ጊዜ ታላቅ ደስታ ተሰማውና እግዚአብሔርን አመሰገነው። የመንጋውንም ጠባቂዎች ጠርቶ ለፈጣሪ ለእግዚአብሔር መሥዋዕት የማቀርበው ሁለት የበግ ጠቦት አምጡልኝ አለና መንጋውን ጠባቂዎች አስከትሎ መጣ። ሐናም በቤቷ በራፍ ላይ ቆማ ትጠብቀው ነበርና ባየችውም ጊዜ አንገቱን አቅፋ ይዛ እግዚአብሔር እንዳዘነልኝና ይቅር እንዳለን እንዲሁም በታላቅ ቡራኬ እንደባረከን አውቀሃልን? እነሆ ከዛሬ ጀምሮ እኔ መካኒቱ መካን አልባልም፣ ልጅ የሌላት ጸንሳለችና አለችው። ኢያቄምም ቤቱ ገብቶ የአንድ ቀን ዕረፍት ካደረገ በኋላ በማግስቱ ለመሥዋዕት የማቀርበውን ይዞ ሲሄድ እግዚአብሔር እኮ መሥዋዕቴን ከተቀበለኝ ፊቴ በቤተ መቅደስ ውስጥ ባለው በአክሊል መጽሔት ያንጸባርቃል ብሎ አሰበ። በመሥዋዕቱ ላይ የሚቀመጥ መጽሔት አክሊል በቤተ እግዚአብሔር ውስጥ ስለነበር ከእስራኤል ልጆች ወገን እያንዳንዱን የቁርባን መሥዋዕት በሚያቀርብበት ጊዜ እግዚአብሔር መሥዋዕቱን የተቀበለለት ሰው ፊቱ እንደ መስታወት በመጽሔቱ አክሊል ላይ ያንጸባርቅ ነበርና፣ መሥዋዕቱን ካልተቀበለለት ግን ፊቱ በመጽሔት አክሊል ውስጥ አይታይም። አሁን ግን ኢያቄም በመሥዋዕት ባቀረበበት ጊዜ እንደ መስታወት ታይታ ፊቱ በአክሊሉ ውስጥ ተቀርጾ አየውና እርሱም እግዚአብሔር ይቅር እንዳለኝና ጸሎቴንም እንደሰማኝ አወቅሁ፣ ልመናዬንም ተቀብሎ ልጅም እንደሰጠኝ ተረዳሁ አለ። ከዚህ በኋላ ኢያቄም እግዚአብሔርን እያመሰገነ ከእግዚአብሔር ቤተ መቅደስ ተመልሶ በደስታ በክብር ወደ ቤቱ ገባና ሐናም በዚህ ጊዜ ጸነሰች። ከጸነሰች 6 ወር በሆናት ጊዜ መጽነሷ ስለታወቀ ዘመዶቿ ሊጠይቋት በመጡ ከዘመዶቿም መካከል አንዲቷ ዓይነ ስውር ነበረችና መጽነሷን ለመረዳት የሐናን ሆድ በዳሰሰች ጊዜ ዓይኗ በራላትና ብርሃን ለማየት በቃች። አይሁድ ግን ይህን ባዩ ጊዜ ዛሬ ሐና ጸንሳ ሳለች በማኅፀኗ ዕውር አበራች፣ በወለደችም ጊዜማ ምን አይነት ታምራት ይደረግ ይሆን? እንግዲህ ኢያቄምና ሚስቱ ሐና በሀገራችን ላይ ነግሰው እኛን ሊገዙ አይደለምን? ኑ በድንጋይ ወግረን እንግደላቸው በማለት ሴራ ጠነሰሱ። መንፈቀ ሌሊትም በሆነ ጊዜ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ እናንተ የከበራችሁ ሐናና ኢያቄም ሆይ ፈጥናችሁ ከዚህ ተነሱ አላቸውና ወደ ሊባኖስ ተራራ ወሰዳቸው። በዚያም አምላክን የወለደች የእመቤታችን ቅድስት ድንግል ማርያም ተወለደች። እነዚህ ቅዱሳን ጸሎታቸው፣ በረከታቸው፣ የብርሃን እናቱ የልጃቸውን አማላጅነት እንዲሁም የትጉሃን አለቃ የመልአክ ቅዱስ ገብርኤል ልመና ከሁላችን ጋር ይኑር። በሊቀ መላእክት ቅዱስ ገብርኤል ስም በተሰራች ቤተ ክርስቲያን የሚኖር አንድ ኤጲስቆጶስ ነበር። በአንድ ታላቅ በዓል ቀን ቅዳሴ ሰርቶ በነበረበት ጊዜ ሕዝቡም ሁሉ ተሰብስበው ሳለ የእግዚአብሔርን ቃል ያስተምራቸውና የቅዱስ ገብርኤልንም ክብር ያስረዳቸው ጀመር። በዚህ ጊዜ ሊቀ መላእክት ቅዱስ ገብርኤል ታላቅነት በሚደነቁበት ጊዜ ሰዎች አንድ የሰይጣን ወጥመድ የተያዘ ሕመምተኛ ሰው ይዘው መጡ። ከዚያም ሊቀ መላእክት ቅዱስ ገብርኤል ቤተ ክርስቲያን ውስጥ ባሉት በሁለት አዕማድ መካከል ካስቀመጡት በኋላ በቅድስት ሥላሴ ስም ልዩ የሆነ ምስጋናን በማቅረብ እጅ ነስተው ትተውት ሄዱ። በዚያም የነበሩ ሰዎች በምሰሶቹ መካከል ተጥሎ የነበረውን ድውይም ወይም ሽባ ሰው የተመለከቱት ሳለ ከአምዱ ከመነጨው መዓዛ እጅግ የሚጣፍጥ ዘይት ተቀብቶ በዚያችም ከደዌ ድኖ ተነስቶ በእግሩ ቆመ። የተሰበሰቡትም ሕዝብ ሁሉ እግዚአብሔር ያደረገውን ታምራት ባዩ ጊዜ ታላቅ ምስጋና አቀረቡ። ሊቀ መላእክት ቅዱስ ገብርኤልንም አከበሩት። የዳነውንም ሰው በቅርብ ሆኖ ለማየትና ለምሰሶቹም ዘንድ ለመድረስ አንዱ በአንዱ ላይ እስኪወድቅ ድረስ እየተሽቀዳደሙ ሄዱ። ያንም ጋኔን ያደረበት መጻጉዕ ሰው ከመካከላቸው ተነስቶ እንደ ፈረስ እየሮጠ ሲሄድ ሲያዩት ሰዎች እጅግ በማድነቅ መላእክትን የፈጠረ እግዚአብሔርን አመሰገኑ። ለመላእክት አለቃ ለቅዱስ ገብርኤልም ታላቅ አክብሮት ሰጡት። እኛንም በጥምቀት የተወለድነው ሁላችንም ይጠብቀንና የመላእክት አለቃ ቅዱስ ገብርኤል ያደረገው ታምር ይህ ነው። ቁልቁያኖስ የሚባል መኮንን አገረ ገዢ ሰማዕት ጢሞቴዎስን ለጣዖት እንዲሰግድ ጠይቆት አልሰግድም ስላለው ሰውነቱን ድኝ ቀብተው በዛፍ ሙጫ ለስነው ከእሳት ውስጥ እንዲጨምሩ ታዘዘና እነርሱም እንደታዘዙት አደረጉ። በዚያን ጊዜ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ ከተፈረደበት መከራ ሥጋና ስቃይ በብርሃናዊ ክንፉ ከልሎ አዳነው። የሰማዕትነት አክሊል የተቀዳጀ ሰማዕት ጢሞቴዎስን ከእሳት ውስጥ በገባ ጊዜ አዳንከው። ከልለህ ክንፍህን ረዳት ሳትሻ የምትረዳ የተበደሉትንም የምትታደግ ቅዱስ ገብርኤል ሆይ ታምራትህንና የታወቀ ቸርነትህን አደንቅ ዘንድ አድነኝ። በግፈኞች የተገፋሁ እኔን። የሊቀ መላኩ የቅዱስ ገብርኤል በረከትና ረድኤት ልመናና ጸሎት ከሁላችን ጋር ይሁን፣ አሜን።